የስኳር ህመም በአሁኑ ጊዜ በመላው ዓለም ላይ እየተስፋፋ ያለ ህመም ሲሆን የስርጭቱን መጠን ወረርሽኝ ወደሚያስብለው ደረጃ እንደደረሰ ይነገራል። የዓለም የስኳር ህመም ፌዴሬሽን እንደሚያስቀምጠው እንደ አውሮፓውያን አቆጣጠር በ2017 425 ሚሊዮን ሰዎች ከስኳር ህመም ጋር ይኖራሉ። ይህ ቁጥር አስፈላጊው የመቆጣጠርና የመከላከል እርምጃ ካልተወሰደ እንደ አውሮፓውያን አቆጣጠር በ2045 ወደ 629 ሚሊዮን ያሻቅባል ተብሎ ይገመታል። የስኳር ህመም የሚከሰተው ሰውነታችን ለኑሮም ሆነ ለእድገት የሚያስፈልገውን ስኳር በትክክል ለመጠቀም ሳይችል ሲቀር ነው። አንድ ሰው የስኳር ህመም አለው የምንለው ደግሞ በደም ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ብሎ ሲገኝ እንደሆነ ባለሙያዎች ይናገራሉ።
እንግዲህ የስኳር ህመምን ምንነት ለመረዳት አንድ ሰው ምግብ በሚበላበት ጊዜ በውስጡ የሚካሄደውን ለውጥ መናገሩ ጠቃሚ ነው። ይኸው ምንድን ነው? ምግብ በምንበላበት ጊዜ የበላናቸው ምግቦች፣ በተለይ እነዚህ ኃይል ሰጪ ምግቦች የምንላቸው ወደ ስኳርነት ይለወጣሉ። ይህ ወደ ስኳርነት የተለወጠው ምግብ ወደ ህዋሳት ይገባና የኃይል ምንጭ ሆኖ ያገለግላል። ስለዚህ ይሄ ስኳር ለህዋሳት የኃይል ምንጭ ሆኖ እንዲያገለግል ደግሞ ወደ ህዋሳት እንዲገባ የሚያደርገው ኢንሱሊን የተባለ ንጥረ ቅመም ወይም ሆርሞን ነው። ኢንሱሊን ደግሞ የሚመነጨው ቆሽት ከተሰኘው የሰውነት ክፍል ነው። ሰውነታችን ውስጥ ከጨጓራ በስተጀርባ ወደ ግራ ዘንበል ብሎ ቆሽት ይገኛል። የቆሽት የተለያዩ ስራዎች ቢኖሩትም አንዱና ዋናው ስራው ኢንሱሊን ማመንጨት ነው። ስለዚህ ቆሽት ያመነጨው ኢንሱሊን የበላነውን ምግብ ወደ ስኳርነት ከተለወጠ በኋላ ወደ ህዋሳት ሰርጎ ገብቶ የኃይል ምንጭ ሆኖ እንዲያገለግል ይረዳል ማለት ነው። ስለዚህ በአንድም ይሁን በሌላ ምክንያት ቆሽት የኢንሱሊን ማምረት ስራው ሲስተጓጎል የበላነው ምግብ ወደ ስኳርነት ከተለወጠ በኋላ በደም ውስጥ ይቆያል ማለት ነው። ወደ ህዋሳት መስረግ ስለሚያቅተው ደም ውስጥ ነው የሚቆየው። ስለዚህ የዛን ጊዜ ነው ከሚገባው በላይ የደም መጠን፣ የስኳሩ መጠን በደም ውስጥ ሲጨምር አንድ ሰው የስኳር ህመም ያዘው ይባላል።
ከስኳር ህመም ጋር ከሚኖሩ ሰዎች መካከል 80% የሚሆኑት የሚኖሩት ባላደጉና እያደጉ ባሉ ሀገሮች ውስጥ ነው። በአፍሪካ አህጉር 2/3 የሚሆነው የስኳር ህመም ያለባቸው ሰዎች ህመሙ እንዳለባቸው እንደማያውቁ የዓለም አቀፍ ስኳር ፌዴሬሽን መረጃ ያሳያል።
እንግዲህ ስኳር ህመም ከጊዜ ወደ ጊዜ በሚያስፈራና በሚያስደነግጥ መልኩ እየጨመረ ነው ያለው። በዓለም ደረጃ አሁን ወደ 425 ሚሊዮን ህዝብ የስኳር ህመም አለው ተብሎ ነው የሚገመተው። እንግዲህ ይሄ ማለት ከ11ዱ የዓለም ህዝብ አንዱ ስኳር ህመም አለው ማለት ነው። ወደፊት በሚቀጥሉት 15 ዓመታት፣ 20 ዓመታት ደግሞ ምንም አይነት የመከላከል የመቆጣጠር እርምጃ ካልተወሰደ ይሄ 425 ሚሊዮን ህዝብ ብለን ያስቀመጥነው ቁጥር ከ628 ሚሊዮን በላይ ሊሆን እንደሚችል የዓለም አቀፍ የስኳር ህመም ፌዴሬሽን አሃዛዊ መረጃዎች ያስረዳሉ። በአፍሪካም እንደዚሁ በከፍተኛ ሁኔታ የሚጨምርበት ጉዳይ ነው የስኳር ህመም። በሀገራችንም ቢሆን ቀድሞ የሀብታም የጥቂት ሰዎች ህመም ተብሎ ሲገመት የነበረው ስኳር ህመም በጣም በሚያስደነግጥ መልኩ የተስፋፋ ነው ያለው። በገጠርም በከተማም በሀብታሙም በድሃውም በመካከለኛ ገቢውም በሴቶች በወንዶች በህፃናት በአዋቂዎች ላይ በጣም እየጨመረ ነው ያለው። በሀገራችን በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ከአዋቂ ሰዎች ውስጥ ከ3 እስከ 4% የህብረተሰብ ክፍል በስኳር ህመም እንደተያዙ ነው የሚያስረዳው። እንዳውም የዓለም አቀፍ የስኳር ህመም ፌዴሬሽን አሃዙን ወደ 4 እና 5% ከፍ ያደርገዋል። እንግዲህ ወደ ጤና ድርጅት ከሚመጡት ህሙማን አንጻር ሲታይ ግን በጣም ቁጥሩ ከዚህ በላይ ሊሆን እንደሚችል ነው። የስኳር ህመም አሳሳቢነት ደግሞ ቁጥሩ መጨመሩ ብቻ አይደለም። አንድ ሰው የስኳር ህመም ዛሬ ሲታወቅለት ሌላ ያልታወቀለት ሰው አለ። ስለዚህ ምልክቶች ብዙ ስለሌሉት ያልታወቀላቸው የስኳር ህሙማን ቁጥር ደግሞ በጣም ከፍተኛ ነው።
የስኳር ህመም ሲባል አብዛኛውን የህብረተሰብ ክፍል የሚረዳው አይነት 1 የስኳር ህመምን ነው።
ነገር ግን የስኳር ህመም የተለያዩ አይነቶች እንደሆኑና መንስኤዎቻቸውም እንደሚለያይ ይነገራል።
በርካታ አይነቶች ነው ያሉት። ዋና ዋናዎቹን ግን ለመጥቀስ ያህል አንደኛው አይነት የምንለው የስኳር ህመም አለ። ይህ እንግዲህ አንደኛው አይነት የስኳር ህመም የሚከሰተው ቆሽት ሙሉ ለሙሉ ኢንሱሊን ማምረት ሲያቅተው ነው። በመሆኑም እንደነዚህ አይነት ሰዎች የኢንሱሊን መርፌ በየቀኑ ያለማቋረጥ እድሜ ልክ መውሰድ ይኖርባቸዋል ማለት ነው። አንደኛው አይነት የስኳር ህመም ብዙውን ጊዜ የሚይዘው ህፃናትንና ወጣቶችን በአብዛኛው እድሜያቸው ከ30 ዓመት በታች የሆኑትን የህብረተሰብ ክፍል ነው። እነዚህ ሰዎች ቀደም ሲል እንደገለጽኩት ያለማቋረጥ የኢንሱሊን መርፌ ያስፈልጋቸዋል ማለት ነው። ሁለተኛው አይነት የስኳር ህመም የምንለው አለ። ይሄ ሁለተኛው አይነት የስኳር ህመም በአብዛኛው የሚታይ ነው። ከ80 እስከ 85% ያህሉን የሚያጠቃልለው ይሄኛው አይነት የስኳር ህመም ነው። ብዙ ጊዜ የሚከሰተው እድሜያቸው ከ40 ዓመት በላይ በሆኑ የህብረተሰብ ክፍል ነው። ሁለተኛው አይነት የስኳር ህመም የሚይዛቸው አብዛኛውን ጊዜ ትርፍ ክብደት ወይም ውፋሬ ያለባቸው ሰዎች ናቸው። እንዲሁም ይሄ ሁለተኛው አይነት የስኳር ህመም የምንለው ቆሽት ኢንሱሊን የማምረት ተግባሩ ሙሉ ለሙሉ አልተስተጓጎለም፣ ነገር ግን በቂ አይደለም። በቂም ስላልሆነ ነው የስኳር ህመም የሚከሰተው። ሶስተኛው አይነት የስኳር ህመም የምንለው አለ። ብዙውን ጊዜ ከእርግዝና ጋር ተያይዞ የሚመጣ ነው። አንዳንድ ሴቶች በእርግዝና ወቅት በተለይም ወደ 24ኛውና 28 ሳምንት አካባቢ የስኳር ህመም ይከሰትባቸዋል። ይሄ ህመም ለእናቲቱም ለሽሉም ችግር የሚያመጣ ስለሆነ ከታወቀበት ጊዜ ጀምሮ ከፍተኛ የሆነ ቁጥጥርና ክትትል ይፈልጋል ማለት ነው። ደግነቱ አብዛኛውን ጊዜ ይሄ ከእርግዝና ጋር ተያይዞ የሚመጣው የስኳር ህመም ከወሊድ በኋላ ይጠፋል። ነገር ግን ከወሊድ በኋላ ቢጠፋም በእርግዝና ወቅት የስኳር ህመም የታየባቸው ሴቶች ከወሊድ በኋላ በሌላ የእርግዝና ሁኔታ ወይንም እንደዚሁ ከእርግዝና ውጭም ሊከሰት ስለሚችል እድሜ ልክ ቢያንስ በየ3 ዓመቱ እየተመረመሩ ስኳር ህመም መኖርና አለመኖርን ማረጋገጥ ይኖርባቸዋል። ሌላው አይነት የስኳር ህመም የምንለው ከአንዳንድ መድኃኒቶችና ህመሞች ጋር ተያይዞ የሚመጣ ነው። ለምሳሌ ለሌላ ህመም የሚሰጡ መድኃኒቶች አሉ። እንደ ለምሳሌ ለአስም በሽታ የሚሰጥ ፕሬድኒዞሎን ወይም በተለምዶ ህብረተሰቡ ሮዝኪኒን ብሎ የሚያውቀው አለ። ስለዚህ ይሄ መድኃኒት በብዛት ሲወሰድ የስኳር ህመምን ሊያመጣ ይችላል። ቶሎ ከታወቀ መድኃኒቱ በሚቋረጥበት ጊዜ የስኳር ህመሙ ሊጠፋ ይችላል።
Type 1 አይነት የስኳር ህመምተኛ ነኝ እና የምወስደው ከዶክተሮች ጋር በየ3 ወር እያረኩኝ ከዶክተሮች ጋር ክትትል አደርጋለሁ። ግን ከዛም ውጪ እኔ ቤተሰብ ጋር ያው ከ3 ወር ስለሆነ ከዶክተር ጋር የምንገናኘው በ3 ወር ውስጥ ከቤተሰብ ጋር ነው ማለት ነው ስኳሬን የምንቆጣጠረው።
የኔ ያው የትልቅ ሰው የሚይዘው ነው፣ type 1 ማለት ነው። እኔ ስኳር ያደረብኝ ከዛሬ 10 ዓመት ጀምሮ ነው። በዚህ ህመም እስካሁን ድረስ እየተረዳሁ አለሁ። ይህም ህመም ካደረብኝ ጀምሮ ክትትል እያደረግኩ ነው። ክትትሌም በዚሁ በስኳር ድርጅት ውስጥ ነው። በዚሁ ድርጅት ውስጥ ስከታተል መጀመሪያ በክኒን ሞክሬ ነበር። በተሰጠኝ ክኒን መሰረት 3 ቆይቼ አሁን ደግሞ ወደ ኢንሱሊን ተለውጦ ኢንሱሊን ደብረሱን እየወሰድኩ ነው ያለሁት።
አባቴ ያው ሕፃን ስለነበርኩኝ ደነገጠ። ግን ስለ ስኳር ህመም እናቴ ስለነበረባት ያውቃል ህመሙን። ግን የእሷና የኔ አንድ አልነበረም። የኔ type 1 ነው፣ የእሷ type 2 ነበር እና ክኒኑን ነበር የምትወስደው እና ማንም አልጠበቀም ነበር ስኳር ይሆናል ተብሎና አልቅሻለሁ ስኳር ስባል ያኔ። ያው ግን ህፃንም ስለነበርኩ አላቅም ስለ ህመሙ እና በጣም አልቅሼ ነበር። በወሬ በወሬ የስኳር ህመም ማህበር የሚባል አለ ተባለና ቦሌ ሄድን ማለት ነው ከአባቴ ጋርና እዛ ከገባው በኋላ ነው ትምህርቶቹን ስማር፣ አወሳሰዶቹን ስማር፣ እንዴት መኖር እንደሚቻል ከስኳር ጋር ስማር በቃ ስኳር ምን ማለት እንደሆነ ተረዳው ማለት ነው። እና ያው እስከ ዛሬ ድረስ ጓደኛዬ ሆኖ እየኖርኩ ነው።
እንግዲህ የስኳር ህመም መገለጫው በደም ውስጥ ያለው የስኳር መጠን ሲጨምር ነው ብያለሁ። ስለዚህ እነዚህ ምልክቶች ከታዩ የውሃ ጥም፣ የሽንት መብዛት፣ ክብደት መቀነስ፣ የረሃብ ስሜት ከታዩ ቶሎ ብሎ ወደ አቅራቢያ ወደሚገኝ የጤና ድርጅት በመሄድ ምርመራ ማድረግ ነው። እንግዲህ የምርመራው ውጤት ምልክቶች ካሉና ከ126 በባዶ ሆድ፣ ባዶ ሆድ ስንል ለ8 ሰዓታት ምግብ ያለ መብላት ማለት ነው። በባዶ ሆድ በሚደረግ ምርመራ በደም ውስጥ ያለው የስኳር መጠን ከ126 ሚሊግራም በዴሲሊትር በላይ ከሆነ ስኳር ህመም አለው ማለት ነው። ስለዚህ ባለሙያው አይቶ መርምሮ አስፈላጊውን የጥንቃቄና ምክር ሕክምና ይሰጣል ማለት ነው።
የስኳር ህመም እንዳለባት ያወቅነው የዛሬ 5 ዓመት ነው። ያየሁት ነገር ቢኖር ሰውነቷ በጣም ባንዴ የመክሳት ነገር፣ ውሃ ቶሎ ቶሎ የመጠጣት፣ ድካም ድካም የማለት ነገር እና ሽንት ሽንት በጣም በብዛት የመሽናት ምልክት አየሁኝ። እና ይሄ ነገር ምን ይሆናል፣ ምን ሊሆን ይችላል በሚል እስቲ እናቶችን ሳማክር እስኪ ጸበል ውሰጃት እንደ አይነ ጥላ ምናምን ሊሆን ይችላል አይነት ነገር አሉኝ። እውነትም ወደዛ ነው መጀመሪያ ሄድኩት። ግን ምንም የሚቋረጥ ነገር አልነበረም። ውሃ ይጠማታል፣ ሰውነቷ እየቀነሰ ነው፣ ትደክማለች። ምግብ የመብላት ነገር በፍጹም በቃ እያቆመች የሚባልበት ደረጃ ሆነ እና ከዛ አይ ይሄ ነገር መታየት አለባት፣ ምክንያቱም የማየው ነገር ጥሩ ነገር አይደለም ለኔ፣ ተነስቼ ሆስፒታል መውሰድ አለብኝ አልኩኝ። ሆስፒታል ስወስድ ምንድነው ገምቼ የነበረው መሰለሽ ምግብ ስላልበላች ሰውነቷ ስለተጎዳ ነው በሚልና ቫይታሚን ነገር ታዞ የምንመለስ አድርጌ ነው የሄድነው። ቀለል አድርጌ ነው ማለት ነው። ማሬ በቃ አሁን ምግብ እንድትበይ ሐኪም ጋር ሄደን ታይተሽ ቫይታሚን ይሰጠናል እንመለሳለን አይነት ነገር ስሜት እንትን ብለን ሄድን። ሐኪም ቤት ስንሄድ ማየት አለብኝ ያላቸው ነገሮች ነበሩ። ዶክተር አያት፣ ስኳሯ 580 ገብቷል እና ስኳር ነው ሲለኝ በጣም ነው የደነገጥኩት። ማመን ያቃተኝ፣ ምክንያቱም ስኳር ህመም ዘልቆ የሚኖር ህመም እንደሆነ አውቃለሁ፣ በጎረቤትም ባላለ ነገር አውቃለሁ እና ከባድም ነው ስኳር ከያዘሽ ብዙ ነገር እንደ መጥፎ ህመም አድርገን እናስበው ስለነበር ደነገጥኩ። እንዴት ይሆናል አይሆንም፣ ዶክተር ተሳስተ ነው ወይ ያልኩበት ነገር አለ። No መረጋጋት አለብሽ፣ ግን ስኳር ህመም 580 ስለገባ አሁን ልጅቷ ሌላ ነገር ሳይሆን መተኛትና ያለውን ነገር ማስተካከል አለብን የሚል ነገር ነው የነገረኝ። ወዲያው ማስተኛት፣ ኢንሱሊን እንድትጀምር ተደረገና ኢንሱሊን ጀመረች ማለት ነው። ኢንሱሊን ግን ስትጀምር ለ3 ቀን ያህል በጣም ከባድ ነገር ነበር። ራሷን እስከ መሳት አይነት ነገር እያደረጋት ነበር። ለ3 ቀን ያህል በቃ አታውቅም። ይከታተሏታል እነሱ በየሰዓቱ ነው እየመጡ ትሪት የሚያደርጓት። አልወርድ አለ። ምንድን የሆነው ስንትን ሲለኝ ማምጣት ነበረብኝ። በቃ እንዳልኩሽ ሌላ ሌላ ህመም ስለነበረ ጊዜ ሰጥቼው ነበርና ስኳሩ ሳይታወቅላት በሰውነቷ ውስጥ ቆይቶ እንደነበረ እዚህ ደረጃ አይደርስም ነበር ቶሎ መተሽ ቢሆን አለኝ። ከዛም በኋላ ክትትሉን ጀመርን ማለት ነው። መድኃኒቱን ጀመረች። መስተካከልና መውረድ ሲጀምር ጥሩ የሚፈልግበት ደረጃ ሲደርስ ወደ ቤታችን እንድንሄድ አደረገን ማለት ነው።
እንደ አጋጣሚ የአክስቴ ሰርግ ላይ አሁን ጠጥቼ ሚሪንዳ አሁን ውሃ ጠጣለሁ፣ አሁን ውሃ ጠጥቼ አሁን ሚሪንዳ ጠጣለሁ። ዝም ብለው ለምን ሐኪም ቤት አትሄድም ብለው ሲወስዱኝ ታይፈስ ታይፎይድ ምናምን ነው የሚሉት ዶክተሮቹና አክስቴ ጠረጠረችና ይዛኝ ሄደች ላብራቶሪ እና አስመረመረችኝ። በወቅቱ ስኳሬ 425 ነበረ እና ስኳር እንዳለብኝና መድኃኒቱን ቶሎ መጀመር እንዳለብኝ ተነገረኝ ማለት ነው። ከዛ የካቲት ተመራው። የካቲት እንደሄድኩ መርፌውን አሁኑን መጀመር እንዳለብኝና አሁን እዚህ ጋር መወጋት እንዳለብኝ ነገረኝ። ወዲያውኑ ጀመርኩ ማለት ነው መድኃኒቱን።
ከፍተኛ የስኳር መጠን በደም ውስጥ በሚኖርበት ወቅት ለተለያዩ የስኳር ህመም ተጓዳኝ በሽታዎች ያጋልጣል። ለረጅም ጊዜ ቁጥጥር ያልተደረገበት ከፍተኛ የስኳር መጠን የተለያዩ የሰውነት አካል ላይ ጉዳት ይፈጥራል።
እንግዲህ ስኳር ህመም በራሱ ብቻ አይደለም አሳሳቢነቱ። ከስኳር ህመም ጋር ተያይዘው የሚመጡ የአጭር ጊዜና የረጅም ጊዜ ጠንቆች የምንላቸው አሉ።
በአጭር ጊዜ የሚከሰቱ ጠንቆች የምንላቸው አሁን ለምሳሌ ቀደም ሲል የገለጽኩት ስኳር ማነስ ማለት ነው። ስኳር ማነስ የአጭር ጊዜ ጠንቅ ነው። እንዲሁም ደግሞ ስኳሩ ከቁጥጥር ውጭ የሚሆንበት እና ስኳሩ ከፍ የሚልበትና በደም ውስጥ ደግሞ አሲዶች የሚጠራቀሙበት ሁኔታ አለ። Diabetic ketoacidosis ይባላል። እነዚህ በአስቸኳይ ሕክምና የሚያስፈልጋቸው የአጭር ጊዜ ጠንቆች ናቸው። አብዛኛው የስኳር ህመም ችግርና ክፋት ግን በረጅም ጊዜ ከሚከሰቱ ጠንቆች ነው የሚመነጨው። እነዚህ በረጅም ጊዜ የሚከሰቱ ጠንቆች የምንላቸው ማንኛውንም የሰውነታችንን አካል ሊጎዱ የሚችሉ ናቸው። አንደኛ የአይን እይታ መቀነስ፣ የማየት ወይም retinopathy የምንለው ማለት ነው። የአይንን የኋለኛው የሬቲናውን ክፍል ስኳር ህመም ሊጎዳ ይችላል። ኩላሊት ችግር ሊያመጣ ይችላል። የነርቭና የደም ዝውውር በእግር ላይ በእጅ ላይ ሊያመጣ ይችላል። ከዚህ ባሻገር ደግሞ የልብ ችግር፣ የአንጎል የደም ዝውውር መታወክ እንዲሁም የእግር የደም ዝውውር መታወክ ሊያመጣ ይችላል። በተጨማሪም ሌሎች የውስጥ አካላትን የመገጣጠሚያዎች ችግር፣ የጥርስና የድድ ችግር፣ የቆዳ ችግር ሊያመጣ ይችላል። ስለዚህ ስኳር ህመም የማይነካው የሰውነት ክፍል የለም። እነዚህ ጠንቆች ግን የሚከሰቱት በማወቅም ሆነ ባለማወቅ ስኳራቸውን መቆጣጠር እና ማስተካከል ባልቻሉ ስኳር ህሙማን ላይ ነው። ሁሉም ላይ ይከሰታል ማለት አይደለም። እንዳውም ጥናቶች የሚያሳዩት የስኳር ህመምን በተገቢው መንገድ ከተቆጣጠርና ከተከላከልነው እነዚህ ቀደም ሲል የጠቀስኳቸው የአይንም ይሁን የኩላሊት፣ የነርቭ፣ የልብ፣ የስትሮክ ችግሮች እንዳይከሰቱ ማድረግ ይቻላል። ከተከሰቱም መገደብ ይቻላል። ነገር ግን ካልተቆጣጠርናቸው እነዚህ ችግሮች ሊከሰቱ እንደሚችሉ ነው። ስለዚህ ስኳር ህመም ማለት እነዚህን ጠንቆች 100% ያስከትላል ማለት አይደለም። የተወሰኑ የህብረተሰብ ክፍሎች ላይ ግን ይከሰታሉ። ቁጥጥሩ ጥሩ ባልሆነባቸው ማለት ነው። መድኃኒታቸውን በአግባቡ በማይወስዱ፣ የምግብ ክትትል በማያደርጉ፣ እንቅስቃሴ በማያደርጉ የህብረተሰብ ክፍሎች እና ስኳር ህሙማን ላይ እነዚህ ጠንቆች ሊከሰቱ ይችላል። ነገር ግን በምግብ፣ በእንቅስቃሴ፣ በመድኃኒት የስኳር ህመምን ከተቆጣጠርነው እነዚህ የረጅም ጊዜ ጠንቆች የምንላቸው መገደብ ወይንም ጭራሹን እንዳይከሰቱ ማድረግ ይቻላል ማለት ነው።
አዎ ብዙ ህመም አለ። እኔ ግን እዚህ በአካባቢው ባለው ሁኔታ ብዙ የምከታተላቸው ህመም አሉኝ። የራሴ የደም ግፊት አለብኝ፣ የአስም በሽታ አለብኝ፣ የልብም case አለብኝ። ያንን ሁሉ እዚህ ሆኖ ሆስፒታል ውስጥ መከታተለው። መጀመሪያ እግሬን እንደዚህ ሕክምና ሲደረግልኝ ከመደረጉ በፊት ዝም ብሎ እንትን አለ። እግሬን እንትን ስል አበጠ። ካበጠ በኋላ ራሱን በራሱ ፈነዳ። ያንን የፈነዳውን ሕክምና ለመከታተል ነው እዚህ መጥቼ ዶክተሮቹ ሕክምና ሲያደርጉልኝ በነበረበት ጊዜ ያንን ጠቅላላ ጽዳቱን በሚያካሂዱበት ጊዜና ምርመራውን አካሄደው ጽዳቱን ሲያካሂዱ የመድማት ምልክት ታየ። ያንን የመድማት ምልክቱ ሲከታየ በኋላ ሕክምናው እንደገና ማሻሻል አድርገው dressing ወይንም እንክብካቤ ያደረጉለት አሁን በደህና ሁኔታ ነው ያለሁት።
የስኳር ህመም በደም ምርመራ ሊታወቅ ይችላል። የስኳር ህመም አንዴ ከያዘ በባህላዊም ሆነ በሳይንሳዊ የሕክምና ዘዴ የማይድን የእድሜ ልክ ህመም ቢሆንም ክትትልና ቁጥጥር ከተደረገበት ግን እንደ ማንኛውም ሰው ጤናማ ኑሮ መምራት ይቻላል።
የስኳር ህመምን ለማከም የተወሰኑ ነገሮች አስፈላጊዎች ናቸው። የመጀመሪያው ህክምና ዘዴ ህመሙን በጸጋ መቀበል ነው። ምክንያቱም ብዙ ሰዎች ስኳር ህመም ሲከሰትባቸው በጣም ነው የሚረበሹት፣ የሚጨነቁት፣ ማመን ያቅታቸዋል። ከኑሯቸው ሁኔታ አንጻር እንዴ እኔን ሊይዘኝ አይችልም፣ እኔ ምስኪን የህብረተሰብ ክፍል ነኝ፣ እንቀሳቀሳለሁ፣ ሰርቼ የምኖር ሰው ነኝ፣ ስለዚህ ስኳር ህመም ሊይዘኝ አይችልም እያሉ ይጠራጠራሉ። ነገር ግን በሁለት ጊዜ የደም ምርመራ ስኳር ህመም ከተረጋገጠ ህመሙን በጸጋ መቀበል የመጀመሪያው ሕክምና ነው ብዬ ነው የማስቀምጠው። ምክንያቱም ህመሙን ካልተቀበሉት ሌላ ያላስፈላጊ አቋራጭ መንገዶች በመሻት ለተለያየ ጉዳት ሊዳረጉ ይችላሉ። አንድ ሁለተኛ፣ ሕክምናው ስለ ስኳር ህመም በሚገባ ማወቅና መማር ነው። ይህም ደግሞ ማንኛውም የጤና ባለሙያ ስኳር ህሙማንን ማስተማር ማስረዳት ይኖርበታል። ምክንያቱም ስኳር ህመም ከሌሎች ህመም የሚለየው ስኳር ህመም ያለበት ግለሰብ ህመሙን በመቆጣጠር ዘዴ ከፍተኛ ሚና ስላለው ነው። ስለዚህ ህመሙን መቆጣጠር እንዲችል ደግሞ እውቀትና ክህሎት ያስፈልገዋል። ሶስተኛው የህክምና ዘዴ ጤናማ የሆነ የአመጋገብ ዘዴ ነው። ጤናማ የአመጋገብ ዘዴ ስንል ስኳር ያለባቸውን ነገሮች ማስወገድ፣ አሰርነት ያለባቸውን ምግቦች ለምሳሌ እንደ ቅጠላቅጠል፣ ጥራጥሬዎች፣ ፋይበር የምንለው ማለት ነው፣ በብዛት መመገብ፣ ቅባት መቀነስ ናቸው። አራተኛው አዘውትሮና ተከታታይነት ባለው መልኩ የሰውነት እንቅስቃሴ ማድረግ ነው። የሰውነት እንቅስቃሴ ስንል በየቀኑ ፈጠን ባለ እርምጃ ለ30 እና 45 ደቂቃ ከተደረገ ስኳር ህመምን መቆጣጠር ይቻላል ማለት ነው። ሌላው መድኃኒት ህክምና የምንለው አለ። ለአንደኛው አይነት የስኳር ህመም ከታወቀበት ጊዜ ጀምሮ የሚሰጠው ህክምና የኢንሱሊን መርፌ ነው። ስለዚህ ህይወት ዘለቅ በሆነ መልኩ በየቀኑ የኢንሱሊን መርፌ መውሰድ ይኖርባቸዋል ማለት ነው። አንደኛው አይነት የስኳር ህመም ያለባቸው። ሁለተኛው አይነት የስኳር ህመም ያለባቸው ሰዎች መጀመሪያ የሚሰጣቸው መድኃኒት በእንክብል መልክ ነው። የተለያዩ እንክብሎች አሉ። ነገር ግን እነዚህ እንክብሎች ጊዜው እየገፋ በሚሄድበት ጊዜ መስራት ያቆማሉ። ስለዚህ ስኳሩን መቆጣጠር ካልቻሉ በእንክብል ወደ መርፌ የሚቀየርበት ሁኔታ አለ። ስለዚህ ሁለተኛው አይነት የስኳር ህመምም ከተወሰኑ ዓመታት በኋላ ወደ መርፌ የሚቀየርበት አለ። ምክንያቱም ስኳሩን መቆጣጠር ስለሚያስፈልግ እንክብሎቹም ካላገዙ በመርፌው ለመቆጣጠር ማለት ነው።
ኢንሱሊን metformin ወስድ ነበረ። Metformin ስወስድ ቆይቼ የሱ የኩላሊት ችግር ያመጣል ወደ ማምጣት ስለሄደ ወደ ኢንሱሊን ተለውጧል። አሁን ኢንሱሊን በመውሰድ ላይ ነኝ ያለሁት።
ዶክተሮች የሚነግሩኝ ነገር አለ። ከዛ በላይም እንዲቀንስ የማይመከርበት አለ። ከዛ በላይም እንዲጨምር የማይመከርበት አለ። ስለዚህ መድኃኒቴን እየወሰድኩ መብላት ያለብኝ ምግብ ከበላውና ዶክተሮች የሚሉትን ነገር ካደረግኩ ስኳሬ ከሰውነቱ ጋር ስለሚለማመድ ምንም አይነት effect አያመጣም። ግን እነሱ የሚሉኝንና መድኃኒቴን በስነ ስርዓት የማልወስድ ከሆነ ያው ቅድም እንደነገርኩሽ ስኳር ምንድነው ቶሎ ብሎ ጉዳቱን አያሳይሽም። ቀስ እያለ ውስጥሽን እየገደለ እየገደለ የሆነ ሰዓት ላይ ይጥልሻል። ከጣለሽ በኋላ ደግሞ ያኔ ምንም አይነት ነገር ማድረግ ስለማትችይ ማለት ነው። እና ብዙ ሰው ምንድነው የሚሳሳተው? አሁን ለምሳሌ ጠዋት ሳይወጋ የሚቀር ሰው ይኖራል። ምንም አልሆንም በቃ ዛሬ ባልወጋ ምንም ችግር አይኖርም ብሎ ግን ያቺ ያልተወጋውን መርፌ በዛ ሰዓት ምንም አይነት ጉዳት አያሳየውም። ግን ቀስ ቀስ እንዳልኩሽ ቀስ ቀስ እያለ ውስጡን እየገደለው ነው የሚመጣው።
ህሙማን ሐኪም የሚሰጠውን ትዕዛዝ፣ መመሪያ ያንን ተመልክቶ መድኃኒቱን ደግሞ ሐኪም በሰጠው መመሪያ መሰረት አግባቡን ተከታትሎ ሰዓቱን ጠብቆ መድኃኒቱን በአግባቡ መውሰድ ነው ባለማቋረጥ። ያ ከሆነ የተቻለውን ያህል ህይወት ሊራዘም ይችላል ብዬ አስባለሁ።
ኢንሱሊን በቀን ሁለቴ ነው የምወስደው፣ ጠዋትና ማታ ነው እና በየ12 ሰዓት ልዩነት፣ ማለትም ጠዋት 12 ሰዓት ተኩል ኢንሱሊን ወስዳለሁ፣ ማታም እንደዛ ወስዳለሁ እና የምወጋበት ቦታው በሳምንት በሳምንት ነው። ለምሳሌ የመጀመሪያውን ሳምንት በቀኝ እጄ፣ ከዛ ሁለተኛውን ሳምንት በግራ እጄ፣ ከዛ ሆድ በቀኝ፣ ከዛ ሆድ በግራ፣ ከዛ እግር በግራ፣ ከዛ ደግሞ ቀኝ በእግር አረግና ከዛ ልክ በሰባተኛው ሳምንት ሲመጣ ድጋሜ ቀኝ እጅ ላይ ማለት ነው። እንደዛ ስለማደርገው ብዙ ጊዜ እጄ መደርደር ሆድም ማንኛውም የምወጋባቸው ሁኔታዎች የምወጋባቸው ቦታዎች የመደርደር ሁኔታ የለውም። ስለዚህ ኢንሱሊኑ በቀጥታ ይገባል፣ ስኳሩን አያዋዥቀውም ማለት ነው።